Church ከዘጉ እኔ ልባቸውን ነው የምዘጋው። Believe me። ድንገተኛ ደም ግፊት አዝዤ ልባቸውን ነው የምዘጋው። ወደ ላይም አይተነፍስም፣ ወደ ታችም አይተነፍስም። በማይነቃ መንገድ ወንጌል እንዳይሰበክ ለማድረግ የምትፈልጉ እጃችሁን ሰብስቡ። ዋ ዋ ዋ! ኢየሱስ ወይን ጠጅ ማለቁን የተናገረችበት ምክንያት አለ። ተአምር ሰርቶ ከጉድ ማውጣት እንደሚችል፣ ከማጸኗ ይውጣ እንጂ አምላክ እንደሆነ ታውቃለች። ኢየሱስ በማርያም ላይ አይደለም የተደገፈው፣ ማርያም በኢየሱስ ላይ ነው የተደገፈችው። ሰማይ የተደገፈው በኢየሱስ ላይ ነው። ምድር የጸናው በኢየሱስ ነው። ለምንድን ነው እንደ ኢየሱስ ውሃውን ወደ ወይን ጠጅ ያልቀየረችው? ፍጡር አይችልም። ይሄ ችሎታ ያለው ለመሲህ ብቻ ነው። ወይን ጠጅ የላቸውም እኮ ስትል፣ አንቺ ሴት ጊዜ ገና አልደረሰም። ኢየሱስ ከሰማይ ወደ ምድር የመጣው የማርያምን ፍቃድ ለመፈጸም ሳይሆን የአባቱን ፍቃድ ለመፈጸም ነው። ከማንም ትእዛዝ አይቀበልም ጌታ። ከገብርኤል አይቀበልም፣ ከሚካኤልም አይቀበልም። ክርስቶስ ትእዛዝ የሚቀበለው ከአባቱ ብቻ ነው። የኢየሱስን ማንነት ስለምታውቅ ነው ይህንን ጉዳይ ለኢየሱስ የተናገረችው። ከባድ ጉዳይ ለአንድ ሰው መናገር የምትችለው የሰውየውን አቅም ካወቅክ ነው።
Naatu sayqqiday qantta wurssenaagaa ta gomiya masqqaliyaa bollan qanxxiday shocidi caddidi kaa'idoy laa alamiyaa nagarawu shukettay maadday nena ayyo gakkay nena qamma magalashuwaa pooshshiday laa gallassay xumidi bonchchidoy naa"u galla duufuwan tiskkiday laa heezzantto gallassan denddiday maadday nena ayyo gakkay nena maadday nena ayyo gakkay nena.
በዘዳግም ምዕራፍ 18 ቁጥር 15 ላይ በነቢዩ ሙሴ አማካኝነት የተነገረውን የትንቢቱን ቃል የሰሙ ሰዎች ትንቢቱ በተፈጸመ ጊዜ ይህንን የሕይወት ራስ የሆነውን ኢየሱስን ገፉት። ይህንን ታዲያ ካልተናገርን ምንድን ነው የምንናገረው? ዓለሞች ካለመኖር ወደ መኖር የመጡት በእርሱ ነው። እሱ የጌቶች ጌታ ነው። እሱ የአማልክት ሁሉ አምላክ ነው። ስሙ ሲነሳ በጥልቅ ያሉ መናፍስቶች ይናወጣሉ። 2016 የስብከታችሁ ማዕከል፣ የሕይወታችሁ ማዕከል፣ የኑሯችሁ ማዕከል፣ የመንገዳችሁ ማዕከል ኢየሱስ ይሆናል። የማንም ጥገኛ አይደላችሁም። እናንተ የኢየሱስ ጥገኞች ናችሁ። የተቃጠለውን አውጥተህ fresh ኡን የምትቀበለው በእርሱ ነው። ክንፍ እንደተሰበረ ዶሮ አትሄድም ከዚህ በኋላ። የኢየሱስ ክርስቶስ አምባሳደር ነሽ። የኢየሱስ ክርስቶስ ተወካይ ናችሁ። የኢየሱስ ክርስቶስ አፈቀላጤዎች ናችሁ። ስለ ኢየሱስ እንድትናገሩ የተጠራችሁ ናችሁ። ወደ ኤፌሶን ለገባው ጳውሎስ በገባበት በኤፌሶን ከተማ ትልቅ በር ተከፈተለት። እግዚአብሔር በሩን የከፈተልኝ ተራ ስራ እንዲሰራበት አይደለም። እንደዚህ አይነት opportunity የሰጠኝ gospel እንዲሰብክ ነው። ጌታ ኢየሱስ ሲናገር ቀን ሳለ የላከኝን ስራ ላደርግ ይገባኛል። ምቹ ጊዜ ድንገት ይመጣል፣ ድንገት ይሄዳል። Conscious መሆን ያስፈልጋል። 2016 በመንፈስ የነቃ ትውልድ በዚህ በር ይገባል፣ ይወጣል። ትልቅ በር ከፊታችሁ ተከፍቶ በመንፈስ ስላልነቃችሁ አታዩ። አሁንም አንተ መጥተህ አውጅብኝ ትላለህ። የተከፈተውን ማየት እንድትችል ነው ዛሬ ምጸልይልህ። እየወጣና እየገባ ያለው እግዚአብሔር በከፈተልህ በር እንደሆነ ከተረዳ ከክብር ወደ ክብር ይሆናል ያንተ ጉዞ።
አንዳንዱ በአንድ ዓመት ውስጥ አስመጪና ላኪ ሲሆን በራሱ ጥበብ ያደረገው ይመስለዋል። እግዚአብሔር ነው የከፈተልህ። ባለፈው የታክሲ ስትቸገር ነበር። በ4 ዓመት ልዩነት የብዙ ገንዘብ ባለቤት እግዚአብሔር ሲያደርግ ለወንጌል ጀርባ ሰጥተህ በራስህ ጥበብ ያደረግክ ከመሰለህ ከፍተኛ ኪሳራ ውስጥ ስለሆንክ ወደ አእምሮ መመለስ ያስፈልጋል። ኢየሱስ ዓለማትን የፈጠረ ብቸኛ አምላክ ነው። የፈጠራቸውን በሙሉ ያጸናቸውም እርሱ ነው። ከዋክብቶችና ፕላኔቶች እርስ በርስ እንዳይጋጩ መንገድ የቀየሰ መሐንዲስ ኢየሱስ ነው። የማይቆጠሩ ከዋክብቶች አሉ በሰማይ ላይ ሲሽከረከሩ ይውላሉ 24 ሰዓት ግን አይጋጩ። ለምን? በሕያው ቃሉ አዟቸዋል። 3 ሚሊዮን የማይሞላ መኪና አዲስ አበባ ውስጥ በቀን ስንት ነው የሚጋጨው? ይሄ ግን ቁጥር የሌለው ከዋክብት፣ ይሄ ግን ቁጥር የሌለው ፕላኔት አንድ ቀን ተጋጭቶ አያውቅም። ለምን ካላችሁኝ ኢየሱስ ክርስቶስ ነው ያዘዛቸው። ይህን ሁሉ ያደረገው ደግሞ ስልጣን ባለው ቃል ነው። ክርስቶስ የሚናገረው ቃል የእግዚአብሔር ቃል ነው። የእግዚአብሔር ቃል ማለት የቃልና የድርጊት ጥምረት ማለት ነው። እግዚአብሔር ተናጋሪ ብቻ አይደለም። እርሱ ሲናገር ድርጊትም ይከናወናል። የተናገረውን ይፈጽማል። እግዚአብሔር ብርሃን ይሁን አለ፣ ብርሃንም ሆነ። ዘፍጥረት 1 ቁጥር 3።
ደጉ በፈራሁት ላይ የኔ ኢየሱስ አይን አይኖችን ሳይ ከእናት ከአባት ከወዳጅ ይልቅ ጠብቆኛል ክፉ ላይ እንዳልወድቅ። ዞር አረገው ከፊት ቀድሞ ያንን አጨለመ አስቦ የተማሰው ጉድጓድ ተዘጋ በአንድ አፍታ ሌሊቱ ነጋ። ኪዳን አለ የእውነት ቃል አለ ኢየሱስ ነው ልጁ ያደረገ መመኪያዬ የእውነትም ተስፋዬ በእሱ ላይ ነው መደገፊያዬ። አለን ቃል ኪዳን ከእሱ ጋራ አለን ቃል ኪዳን አለን ቃል ኪዳን ከእሱ ጋራ አለን ቃል ኪዳን